ዲጂታል ቴክኖሎጂ የጥቅሙን ያህል ጉዳትም ያስከትላል ይላል ወንድወሰን ተሾመ መኩሪያ ለአዲስ አድማስ እንደጻፈው። ዴብራ ብራድሊ ሩደል የተባለች የኮሚኒኬሽን ባለሙያና የሃርቫርድ መጽሔት ጸሐፊ ስለ ዲጂታል ቴክኖሎጂ ስትናገር በምሳሌ እንዲህ ብላለች። እሳት ምግብን ለማብሰል ትልቅ ግኝት ነው። ነገር ግን ማወቅ ያለብን እሳት የሚጎዳና የሚገድል መሆኑን ጭምር ነው። የሰዎች አኗኗር ለውጥን ተከትሎ የተለያዩ የትምህርት ክፍሎችና አይነቶች ይፈጠራሉ። በቅርብ ጊዜያት ዲጂታል ቴክኖሎጂና ሚዲያ በሰዎች ስነልቦናና አጠቃላይ አኗኗር ላይ የፈጠሩትን አዎንታዊም ሆነ አሉታዊ ተጽዕኖ የሚያጠና የሳይኮሎጂ ዘርፍ ተፈጥሯል። ይህም የሳይኮሎጂ ዘርፍ ዲጂታል ሳይኮሎጂ ይባላል። ዶክተር ሴሮፓ ሳርካር የተባለች በዋልደን ዩኒቨርሲቲ የሳይኮሎጂ የትምህርት ክፍል ባልደረባ የሆነች ምሁር ዲጂታል ሳይኮሎጂን ስትገልጠው ዲጂታል ሳይኮሎጂ ዲጂታል ቴክኖሎጂና ሚዲያ በሰዎች ስነ ልቦና ጉዳዮች ላይ ማለትም አመለካከት፣ ባህሪ፣ መነሳሳት፣ መማርና በባህሪያት ላይ የሚፈጥረውን ተጽዕኖ የሚያጠና የሳይኮሎጂ ዘርፍ ነው ትላለች። ዲጂታል ቴክኖሎጂና ሚዲያ አካላዊ፣ ስነ አእምሮአዊ፣ ሞራላዊ፣ የስሜት፣ የጤናና ጾታዊ የግንኙነት እድገቶች ላይ አሉታዊ ተጽዕኖ እንደሚፈጥሩ በርካታ ጥናቶች ይጠቁማሉ። ይህ ብቻ ሳይሆን በትምህርት፣ በስራ፣ ፋይናንስና ማህበራዊ ግንኙነቶቻችን ላይ አፍራሽ ሚና ይጫወታሉ። በዚህ ዘመን screen time እየጨመረ green time እየቀነሰ መሄዱን ዕለት ተዕለት አኗኗራችን የሚነግረን ሲሆን ጥናቶችም ይጠቁሙናል። Screen time ሰዎች ኮምፒውተር፣ ቴሌቪዥንና ፊልም እየተመለከቱ የሚያሳልፉት ጊዜ ሲሆን green time ሰዎች ከተፈጥሮ ጋርና በአካባቢያቸው የተለያዩ ክንውኖችን እያደረጉ የሚያሳልፉበት፣ ከዲጂታል ቴክኖሎጂና ከሚዲያ ነፃ የሚሆኑበት ጊዜ ነው። በዚህ ዙሪያ የ screen ጊዜ ምን ያህል እንደሆነ የሚያሳዩ ጥናቶችን ማየቱ ይጠቅማል። በዓለም አቀፍ ደረጃ አንድ ሰው በአማካይ በቀን 6 ሰዓት ከ55 ደቂቃ screen ላይ ያሳልፋል። ከዚህ ውስጥ 3 ሰዓት ከ15 ደቂቃውን የሚያሳልፈው ሞባይሉ ላይ ነው። አንድ አሜሪካዊ በቀን በአማካይ 7 ሰዓት ከ11 ደቂቃ በ screen ላይ ያሳልፋል። እንግሊዛዊ ደግሞ በቀን በአማካይ 6 ሰዓት ከ25 ደቂቃ screen ላይ ያሳልፋል። Screen ላይ የማሳለፍን ነገር የፊሊፒንስ ዜጎች የሚደርስባቸው የለም። ፊሊፒኖስ በቀን በአማካይ 11 ሰዓት በ screen ላይ ያሳልፋሉ። አንድ ሰው በቀን በአማካይ 8 ሰዓት የእንቅልፍ ጊዜ አለው ብለን ብንነሳ የፊሊፒንስ ዜጎች 70% የሚሆነውን ንቁ ጊዜያቸውን በኮምፒውተር ወይም በሞባይላቸው ላይ ያሳልፋሉ። ጃፓኖች 27.5% ንቁ ጊዜያቸውን በ screen ላይ በማሳለፍ ዝቅተኛውን መጠን ይይዛሉ። በዓለም አቀፍ ደረጃ ሰዎች በቀን በአማካይ 34.94% የሚሆነውን የ screen ጊዜያቸውን በማህበራዊ ሚዲያ ላይ ያሳልፋሉ። ነገር ግን social media ን በመጠቀም ግብፅ 40.7%፣ ሳውዲ አረቢያ 40.9% እና ኤሚሬትስ 39.94% ከፍተኛውን መጠን ይይዛሉ። በጥቅሉ ኤዥያ እና ደቡብ አሜሪካኖቹ ከሌላው በበለጠ አብዛኛውን ጊዜያቸውን በ screen ላይ ያሳልፋሉ። ደቡብ አፍሪካውያን በአማካይ በቀን 10 ሰዓት ከ7 ደቂቃ screen ላይ ያሳልፋሉ። ኢትዮጵያ ላይ የተሰራ ጥናት አላገኘሁም። ዲጂታል ቴክኖሎጂን በገፍ ብንጠቀም ምን ይጎዳናል? ዲጂታል ቴክኖሎጂና ሚዲያ ጎትኳች ነው። እረፍት አይሰጥም። ከአንዱ ትዕይንት ወደ ሌላ ትዕይንት ያንከራትታል። እዩኝ እዩኝ፣ ስሙኝ ስሙኝ የሚል ጎትኳችነት ስላለው ጊዜን ትርጉም ላለው ስራና በዓላማ መር ህይወት ላይ እንዳናሳልፍ እንቅፋት የመሆኑ ዕድል ሰፊ ነው። ቆሎ ፊት ለፊታችሁ ሲቀመጥ አሁንም አሁንም እየዘገናችሁ ከመብላት ጋር ይያያዛል። አንዳንድ ሰዎች ቆሎ ከፊታቸው ካልተነሳ ቆሎ ጠግበው መብላታቸውን እንደማያቆሙ ጥገኛ ያደርጋል። ሞባይላችሁን ቤታችሁ ረስታችሁ ብትወጡ ምን እንደሚሰማችሁ አስቡ። ጭንቀት ጭንቀት ይላችኋል። ከዓለም እንደተቆራረጣችሁ ያህል ይሰማችኋል። ቤታችሁ ደርሳችሁ እስከምታገኙት ትቸኩላላችሁ። የአንጎል ቅርጽንና አሰራሩ መቀየር። አንዳንድ ጥናቶች እንደሚጠቁሙት በከፍተኛ ደረጃ ቴክኖሎጂ ላይ መጣድ የአንጎል ቅርጽንና አሰራሩን የመቀየር ኃይል አላቸው። ቴክኖሎጂው በአንጎላችን መመረት ያለባቸው ሆርሞኖች በበቂ መጠን እንዳይመረቱ ያደርጋል። የማያቋርጥ መዘናጋት። አንድ ሰው በቀን ከ85 ጊዜ በላይ ሞባይሉን እንደሚከፍት አንድ በእንግሊዝ ሀገር የተጠና ጥናት ይጠቁማል። ሁሉን ነገር በጣት በመንካት የምናገኝ ከሆነ አእምሯችን የማሰብ እድል እንነፍገዋለን። በዚህም ምክንያት ሳናላምጥ እናስገባለን፣ ሳናላምጥ እናስወጣለን። ልክ እንደ ኮምፒውተሩ garbage in garbage out። በጥልቀት ማሰብና ማገናዘብን እንዲሁም የማመዛዘን አቅማችንን በከፍተኛ ደረጃ ይጎዳል። የእንቅልፍ መዛባት። አብዛኛው ሰው ስልኩን ይዞ ወደ መኝታው ይሄዳል። አንድ ነገር ለማየት ወይም ለመጻፍ ብድግ ያደርገውና ሳያውቀው ከአንድ ሰዓት በላይ የተለያዩ ነገሮች ሲሰማና ሲያይ ይቆያል። ከዚያ ለመተኛት ሲሞክር እንቅልፍ እምቢ ይለዋል። ነገ ስራ አለ፣ ነገ ትምህርት አለ። በሚቀጥለው ቀን በሚኖረው በብዙ ተግባሩ ላይ ውጤታማነቱን ይቀንስበታል። ለጭንቀትና ለስጋት ይዳርገዋል። ከእንቅልፍ በፊት ሞባይል ላይ ማሳለፍ የእንቅልፍ ሆርሞን እንዳይመረት ያደርጋል። ምክንያቱም አንጎላችን ከ smart ስልካችን በሚወጣው ሰማያዊ ጨረር ምክንያት የጨረሩ መኖር ቀን ነው ብሎ እንዲያምን ያደርገዋል። በዚህም ምክንያት የእንቅልፍ ሆርሞን ባለመመረቱ ቶሎ እንቅልፍ እንዳይወስደን ምክንያት ይሆናል። የስራና የማረፍን ሰዓት ያዛባል። ሞባይልና ኢንተርኔት በሌለበት ዘመን ከስራ ቦታ ስትወጣ ስራውን ትተህ ትወጣለህ። አሁን ግን ከስራ ስትወጣ ወደ ስራ ትገባለህ። ቤትህ ሆነህ ኢሜይል ትመልሳለህ፣ ሪፖርት ትጽፋለህ። የስራና የእረፍት ሰዓትህ ክፉኛ ይዛባል። ከቤተሰብ ጋር የማሳለፊያ ጊዜ ታጣለህ። ልጅህን በወጉ አታጫውተውም፣ አብረኸው አታሳልፍም። ልጅህን አንተ ማሳደግ ታቆምና ሌሎች ያሳድጉልሃል። ከቴክኖሎጂ ለጥቂት ጊዜ ብትለያይ የጠፋ ያህል ትፈራለህ። ይህም fear of missing out FOMO ይባላል። ከአንድ ትልቅ ክንውን፣ ከስራ፣ ትልቅ ማህበራዊ እድል ማግኘት ካለብህ ሰው ወዘተ የጠፋ ያህል ይሰማሃል። ስለዚህ FOMO እንዳይፈጠር ከሞባይል ስልክህ ላለመለየት ትታገላለህ። የሚወራውን አንተም እንደሰማኸው፣ የሚታየውን አንተም እንዳየኸው፣ ዜናውን አንተም እንዳነበብከው፣ የተፈጠረውን አንተም እንዳወቅከው ለሌላው መግለጽ ትፈልጋለህ። በዚህ ጊዜ የ FOMO ሰለባ ሆነሃል ማለት ነው። ራሳችንን ከሌላው ጋር እንድናወዳድር ያደርገናል። በአሉታዊ መልኩ ራስን ከሌላው ጋር ማወዳደር ለጤና ጠንቅ ይሆናል። እገሌ ስንት like አገኘ፣ እኔስ? የእገሌ ውሎ እንዴት ደስ ይላል፣ የኔስ? እገሌ ስንት ተከታይ አለው፣ እኔስ? አቤት እገሌ የደረሰበት ቦታ፣ እኔስ? አንዳንድ ማህበራዊ ሚዲያ ላይ የሚንጸባረቁ ጽሁፎች እውነተኛነት ይጎላቸዋል ወይም ግነት ይኖራቸዋል። በዚህ ምክንያት ሰዎች ራሳቸውን በትክክል ካልተገለጸ ማንነት ጋር በማወዳደር ለስነ ልቦና ጤና መቃወስ ይዳረጋሉ። የሰውነት ክብደት መጨመር። ከኮምፒውተርና ከስልኮች ጋር ብዙ ጊዜ ማሳለፍ የሰውነት ክብደት እንድንጨምር ያደርገናል። ምክንያቱም ደግሞ እንቅስቃሴያችን በመገደቡ ብቻ ሳይሆን screen time ላይ ሆነን ሳናስበው ብዙ ስለምንመገብና በማስታወቂያ ተጽዕኖ ምክንያት የምግብ ምርጫችን ላልተፈለገ ውፍረት የሚዳርግ በመሆኑ ጭምር ነው። ማህበራዊ ግንኙነታችንን በእጅጉ ይጎዳል። ከሰው ጋር ማሳለፍ፣ ማውራት፣ አብሮ መስራትና መጫወት እየከበደ ይሄዳል። በህፃናት ላይ ደግሞ የቋንቋ እድገታቸውንም ጭምር ይገድባል። የቴክኖሎጂ ሱሰኝነት እንደሌላው ማለትም እንደ አልኮልና ሲጋራ ሲኮነን ስለማይታይ ጉዳቱ ከፍተኛ ነው። አንዳንድ ጥናቶች የቴክኖሎጂ ሱሰኝነት አደንዛዥ እጽ ከሆነው ከኮኬን የማይተናነስ ክብደት አለው። ድብርት፣ ጭንቀትና ጫና ይፈጥራል። ጠብጫሪነትና ብስጭት ሊፈጥር ይችላል። የምናያቸው ፊልሞችና የምንጫወታቸው ጌሞች ባህሪያቱን በተመልካቹ ላይ የማስተላለፍ ኃይል አላቸው። ይህ ደግሞ በልጆች ላይ ይበረታል። አካላዊ ጉዳት። ብዙ screen time ለአይን ጉዳትና ራስ ምታት የሚዳርግ ሲሆን ከደም ብዛትና ከልብ ጋር ተያያዥነት ላለው ህመም እንዲሁም ካላስፈላጊ ውፍረትና ወዘተ ጋር ተያያዥነት አለው። ሌሎችም ተጽዕኖዎችን ይፈጥራል። ለምሳሌ የትኩረት ማነስ፣ የፈጠራ ክህሎት ማነስ እንዲሁም የአዎንታዊ ስሜቶች ለምሳሌ ደስታ፣ ተስፋ፣ መደነቅ ወዘተ ስሜቶች መመናመንን ይፈጥራል። ብዙ የ screen ጊዜ ልጆች ላይ የሚፈጥረው ጉዳት ደግሞ ከፍ ይላል